ማንቸስተር ዩናይትድ በቀጣዩ season በሻምፒየንስ ሊግ ለመሳተፍ በቀሪዎቹ 9 የፕሪሚየር ሊግ ጨዋታዎች ላይ ስንት ነጥቦችን ነው መሰብሰብ ያለበት? በዚህ ቪዲዮ ነግራችኋለሁ። ከዛ በፊት ግን እንደተለመደው ቪዲዮ like እንዲሁም ደግሞ account ኡን follow ማድረግ እንዳትረሱ። በመጀመሪያ ግን በዚህ season አምስተኛ መጨረስ ለቀጣዩ season የሻምፒየንስ ሊግ ተሳትፎን guarantee ያደርጋል የሚለውን የምናይ ከሆነና የዩኤፋ coefficient ን ranking የምናይ ከሆነ እንግሊዝ እየመራች ነው። በዚህ ranking ላይ የመጀመሪያዎቹ ሁለት ቡድኖች ናቸው አምስተኛ ቡድን እንዲያሳትፉ ፍቃድ የሚያገኙት። እንግሊዝ በአውሮፓ በሻምፒየንስ ሊግ ስድስት ቡድኖች እንዲሁም ደግሞ በኮንፈረንስ ሊግ እና በኤሮፓ ሊግ በአጠቃላይ ያሳተፈቻቸው ዘጠኝ ቡድኖች እስካሁን ከምድባቸው progress አድርገው በ knockout ጨዋታ ላይ ደርሰዋል። ይህም ማለት እዚህ መስፈርት እስካሁን ባለው ranking ፕሪሚየር ሊጉ የተሻለ እድል አለው። So let's assume አምስተኛ መጨረስ የሻምፒየንስ ሊግ ተሳትፎ ያስገኛል ብለን በፕሪሚየር ሊጉ ስንት ነጥቦችን መሰብሰብ አምስተኛ ያስጨርሳል የሚለውን የምናይ ከሆነ ባለፉት 5 ዓመታቶች በፕሪሚየር ሊጉ አምስተኛ የጨረሰው ቡድን በ average ከ66 እስከ 67 ነጥብ ነበረ የሚሰበስበው። Last season ሊቨርፑል ሻምፒዮን ሲሆን ኒውካስል 66 ነጥብ ነበረው። ከዛ በፊት ቶተናም እንደዚሁ 66 ነጥብ፣ ከዛ በፊት ሊቨርፑል 67 ነጥብ፣ እንዲሁም ከዛ በፊት አርሰናል 69 ነጥብ፣ እንዲሁም ሌስተር ሲቲ አምስተኛ ሆኖ ሲጨርስ 66 ነጥብ ነበረ የያዘው የዛሬ 5 ዓመት። አሁን ላይ ማንቸስተር ዩናይትድ በ51 ነጥብ ሶስተኛ ደረጃን የያዘ ሲሆን ቀደም ብዬ የጠቀስኳቸውን ያለፉትን 5 ዓመታቶች average point የምናይ ከሆነ 66 እስከ 67፣ 69 ነው። ስለዚህ ማንቸስተር ዩናይትድ ከ15 እስከ 19 point ኦችን በቀሪዎቹ ዘጠኝ ጨዋታዎች ላይ ይፈልጋል ማለት ነው። እነዚህንም ለማሳካት የ home game ኦቹን ብቻ ማሸነፍ ይጠበቅበታል። በዚህ season በቀሩት ዘጠኝ ጨዋታዎች ላይ አምስቱን በሜዳው እንዲሁም ደግሞ አራቱን ከሜዳ ውጭ ነው የሚጫወተው። Of course safe ለመሆን ከ66 point ይልቅ 70 point መያዙ የተሻለ ስለሚሆን probably ስድስት ጨዋታዎችን በቀሪዎቹ ዘጠኝ ጨዋታዎች ላይ ማሸነፍ ይጠበቅብናል። ይህንን ማንቸስተር ዩናይትድ የሚያሳካ ይመስላችኋል? Comment ላይ አሳውቁኝ። ቪዲዮ like እንዲሁም ደግሞ account ኡን follow ማድረግ እንዳትረሱ። Peace.